بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. በትናንትናው ደርሳችን ኪታቡል ሑዱድን ጀምረን ነበር። በስሩ የተወሰኑ ሐዲሶችን ተምረናል። ኢንሻአላሁ ተዓላ በዛው ነው የምንቀጥለው። يقول المؤلف رحمه الله تعالى: الحديث الرابع፣ አራተኛው ሐዲስ፣ عن أبي هريرة رضي الله تعالى عنه፣ ከአቡ ሁረይራ እንደተዘገበው፣ أنه قال፣ አቡ ሁረይራ እንዲህ አለ፦ أتى رجل من المسلمين፣ ከሙስሊሞች የሆነ ሰው መጣ፣ رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ጋር መጣ። وهو في المسجد፣ ረሱል صلى الله عليه وسلم መስጊድ ውስጥ ሳሉ ነው የመጣው። فناداه፣ ነቢዩን عليه الصلاة والسلام ጠራቸው። يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ إني زنيت፣ እኔ አመነዘርኩኝ ብሎ ጠራቸው። فأعرض عنه፣ ነቢዩ عليه الصلاة والسلام ፊታቸውን አዞሩበት። فتنحى تلقاء وجهه፣ በፊት ለፊታቸው በኩል ደግሞ ጠጋ ብሎ መጣ። ፊታቸውን አዞሩበት። فتنحى تلقاء وجهه፣ እሱም በፊታቸው በኩል መጣ። فتنحى ጠጋ አለ፣ تلقاء وجهه በፊታቸው አቅጣጫ፣ በዛኛው አቅጣጫ መጣባቸው ማለት ነው። فقال يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ إني زنيت፣ እኔ አመንዝሬያለሁኝ አላቸው። አሁንም فأعرض عنه፣ አሁንም ለሁለተኛ ጊዜ ረሱል عليه الصلاة والسلام ፊታቸውን አዞሩበት። حتى ثنى ذلك عليه፣ ይሄንን ነገር በራሱ ላይ እስኪደጋግም ድረስ፣ أربع مرات፣ አራት ጊዜ። فلما شهد على نفسه፣ በራሱ ላይ የመሰከረ ጊዜ፣ أربع شهادات፣ አራት ምስክሮችን የመሰከረ ጊዜ፣ دعاه رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام ጠሩትና فقال፣ እንዲህም አሉት፣ أبك جنون፣ የጭንቅላት ችግር አለብህ ወይ? ወይም ደግሞ أبك جنون፣ እብደት አለብህ ወይ? قال لا፣ አይ የለብኝም አለ። قال فهل أحصنت፣ ትዳር አይተሃል ወይ? ትዳር ነበረህ ወይ? قال نعم፣ አው አይቻለሁኝ ነበረኝ። فقال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام ምን አሉ? اذهبوا به فارجموه፣ ውሰዱትና ውገሩት አሉ። قال ابن شهاب፣ ኢብኑ ሺሃብ ምን አለ? فأخبرني أبو سلمة بن عبد الرحمن፣ አቡ ሰለማ ኢብኑ ዓብድራሕማን እንደነገረኝ፣ أنه እሱ سمع جابر بن عبد الله፣ ጃቢር ብን ዓብድላህን ሰማው፣ يقول እንዲህ ሲል፣ كنت فيمن رجمه፣ እኔም ከወገሩት ውስጥ ነበርኩኝ። فرجمناه بالمصلى፣ ጀናዛ የሚሰገድበት ሜዳ ላይ ነው የወገርነው። ሙሰላ እዚህ ጋር مصلى العيد ሳይሆን مصلى الجنازة ነው። فلما أذلقته الحجارة፣ ድንጋዩ ያሳመመው ጊዜ፣ هرب፣ ሸሽቶ ነበር። فأدركناه፣ ከዛ ደረስንበት፣ بالحرة፣ ጥቁሩ ድንጋይ ላይ ደረስንበት። فرجمناه፣ እዛም ወግረን ገደልነው አለ። እዚህ ጋር የባቡ አራተኛው ክፍል ነው ያለው። የሚዘገበውም ከአቡ ሁረይራ ነው رضي الله تعالى عنه። أتى رجل من المسلمين፣ ከሙስሊሞች የሆነ ሰው መጣ። رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ጋርም ነው የመጣው። ይህ ሰው ማዒዝ ኢብኑ ማሊክ ይባላል። وهو في المسجد፣ ረሱል عليه الصلاة والسلام መስጊድ ውስጥ ሳሉ ነው የመጣው። فناداه يا رسول الله إني زنيت፣ አንቱ የአላህ መልእክተኛ ሆይ እኔ አመነዘርኩኝ ብሎ ጠራቸው። فأعرض عنه፣ ነቢዩ عليه الصلاة والسلام እንዲህ ሲላቸው ፊታቸውን አዞሩበት። فتنحى تلقاء وجهه፣ በፊት ለፊታቸው እንደገና መጣባቸውና فقال يا رسول الله إني زنيت፣ አንተ የአላህ መልእክተኛ ሆይ እኔ አመንዝሬያለሁኝ። فأعرض عنه፣ አሁንም አዞሩበት። حتى ثنى ذلك عليه أربع مرات፣ ይህንን ነገር በራሱ ላይ አራት ጊዜ እስኪደጋግም ድረስ። ለምንድነው ነቢዩ عليه الصلاة والسلام ፊታቸውን ያዞሩበት? ሲጀምር እንደዚህ አይነትን ቃል መስማትን አልፈለጉም፣ ከባድ የሆነ ቃል ስለሆነ ማለት ነው። ሁለት ደግሞ ለማረጋገጥና ሰውየው የሚናገረው ነገር ትክክል ነው ትክክል አይደለም የሚለውን ለማረጋገጥና ከሱ አንደበት በተደጋጋሚ ለመስማት ነው። ለዛም ነው አራት ጊዜ በራሱ ላይ ከመሰከረ በኋላ دعاه رسول الله صلى الله عليه وسلم فقال أبك جنون፣ እብደት አለብህ ወይ፣ ጭንቅላትህ ያመሃል ወይ፣ ጭንቅላትህን ያመሃል ወይ ብለው ጠየቁት። በሌላ ዘገባ ላይ ቤተሰቦቹ ጋር ልከው ጠየቁ። ማዒዝ ችግር አለበት ወይ፣ አእምሮ ጤነኛ ነው ወይ ብለው ጠየቁ። አይ እኛ እስከምናውቀው ድረስ ጤነኛ ነው አሉ። ከዛ فهل أحصنت፣ ትዳር አይተሃል ወይ፣ ትዳር ይዘሃል ወይ?
قال نعم አዎ ይዣለሁኝ። በሌላ ዘገባ ላይ ደግሞ እስኪ ተነሱና አፉን አሽትቱት አሉ። ምናልባት ኸምር ጠጥቶ ከሆነ አፉን ሲያሸቱት ኸምር ጠጥቶ አይደለም። እና እሱ ምንድነው እያለ ያለው? አንተ የአላህ መልእክተኛ ሆይ ዚና ሰርቻለሁኝና ከዚህ ወንጀል አጽዱኝ እያላቸው ነው። ነቢዩም عليه الصلاة والسلام ሰውየው ችግር እንደሌለበት በተለያየ መንገድ ካረጋገጡ በኋላ فقال رسول الله صلى الله عليه وسلم اذهبوا به فارجموه ውሰዱትና ውገሩት አሉ። እዚህ ጋር ከሐዲሱ የምንማረው ነገር ምንድነው? አንድ ሰው እንደዚህ አይነት ወንጀል ሰርቻለሁኝ፣ በተለይ ሐድ ያለበትን ወንጀል ጠቅሶ እንዲህ አይነት ወንጀል ሰርቻለሁኝ ብሎ ሲመጣ ኢማሙ በደንብ ማረጋገጥና ማጣራት አለበት። መጠየቅ ያለበትን ጥያቄዎችን በጠቅላላ መጠየቅ አለበት። ሐታ ዚና ከሆነ የሰራው ትዳር ነበረ ወይስ አልነበረህም ብሎ ማጣራት አለበት። ለምን ሐዶቹ ስለሚለያዩ ማለት ነው። ትዳር ሳይኖረው የሚቀጣው ቅጣትና ትዳር ሲኖረው የሚቀጣው ቅጣት ስለሚለያይ ትዳር አይተሃል ወይ ትዳር ይዘሃል ወይ ተብሎ መጠየቅ አለበት ማለት ነው። ይህ ሁሉ ከተረጋገጠ በኋላ የዛኔ ሐዱ ረጅም ይፈጸምበታል። قال ابن شهاب፣ ኢብኑ ሺሃብ ምን አለ? فأخبرني أبو سلمة بن عبد الرحمن፣ አቡ ሰለማ እንደነገረኝ أنه سمع جابر بن عبد الله፣ ከጃቢር ብን ዓብድላህ ሰምቶ ነገረኝ። يقول እንዲህ ሲል كنت فيمن رجمه፣ ጃቢር ምን አለ? ማዒዝን ከወገሩት ውስጥ ነበርኩኝ። فرجمناه بالمصلى፣ መስገጃ ስፍራ ላይ ነበር የወገርነው። مصلى الجنازة ማለት ነው። ጀናዛ የሚሰገድበት ሜዳ ላይ ነበር የወገርነው። فلما أذلقته الحجارة هرب፣ ድንጋዩ ሲያሳምመው ሮጠ። ያው ጉድጓድ አልተቆፈረለትም ነበር ማለት ነው። ጉድጓድ ተቆፍሮ አልነበር የተወገረው። ስለዚህ ጉድጓድ መቆፈር ራሱ ዋጅብ አይደለም። እንዲሁ እየወገሩት ሳለ ሲያሳምመው ሮጠ። ረሱል عليه الصلاة والسلام ይሄንን ሲሰሙ ለምን አልተዋችሁትም ነበር? ሲሮጥ ለምን ተከተላችሁት? ለምን አልተዋችሁትም ነበር አሉ። ከዛ ምን አለ? فأدركناه አሯሯጥነውና ደረስንበት፣ بالحرة ጥቁሩ ድንጋይ ላይ ደረስንበት። ሐራ ማለት በመዲና ዙሪያ ያለው ጥቁር ድንጋይ የለበሰ አካባቢ ነው ሐራ የሚባለው። መዲና بين الحرتين እንደሆነ ከአሁን በፊትም ተምረናል። በሁለት ጥቁር ድንጋዮች መሃል ናት። ማለትም ተራራው ጥቁር ድንጋይ ለብሷል እና ጥቁር ድንጋይ የለበሰው ቦታ ላይ ደረስንበት እና فرجمناه እዛ ወገርነው ገደልነው አለ። እዚህ ሐዲስ ላይ የምንማረው ነገር ትዳር ያየ ሰው ዚና ከሰራ ሐዱ ረጅም እንደሆነ ነው። ትናንትና ባሳለፍነው ሐዲስ ላይ ደግሞ ትዳር ያላየ ሰው ዚና ከሰራ ሐዱ 100 ግርፍና አንድ ዓመት ከሀገር መሰደድ ወይም ደግሞ መባረር አለበት ነው ያለው። ሌላኛው አንድ ሰው ዚና መስራቱ እንደሚረጋገጠው በሁለት መንገድ ነው። እዚህ ሐዲስ ላይ እንደምናየው አንደኛው ኢዕቲራፍ ነው። የሰውየው የእምነት ቃል፣ ሰውየው ይሄንን ነገር አድርጌያለሁኝ ፈጽሜያለሁኝ ብሎ ያመነ ከሆነ ነው። ያው የሰውየው ኢዕቲራፍ ተቀባይነት የሚኖረው ያለምንም ግፊት፣ ያለምንም ማስገደድ ወይም ደግሞ ያለምንም የዓቅል ችግር በራሱ መጥቶ ይሄንን ነገር ሰርቻለሁኝ ብሎ ከመሰከረ የዛኔ ተቀባይነት ይኖረዋል። ግን ሰውየው ምን መሆን አለበት? ዓቂል መሆን አለበት፣ ባሊግ መሆን አለበት፣ እንዲሁም ረሺድም መሆን አለበት፣ አእምሮ ጤነኛ መሆን አለበት፣ ያልጠጣ ያልሰከረ መሆን አለበት፣ ያልተገደደ መሆን አለበት። ሙኽታር ማለት ነው። ሰውየው ተገዶ ሂድና ዚና ሰርቻለሁኝ ብለህ እመን ብሎ የሚያስገድደው አካል ካለ ይህ ነገር ደግሞ ከታወቀ የኢዕቲራፉ ተቀባይነት አይኖረውም። እንዲሁም አቅል ላይ ችግር ካለበት ወይም ደግሞ ለአካለ መጠን ያልደረሰ ገና ህፃን ልጅ ከሆነ ወይም ደግሞ ረሺድ ካልሆነ በራሱ ተፈጥሯዊ ችግር ያለበት ከሆነ እንደዚህ አይነት ሰው የሚሰጠው የቃል ምስክርነት ተቀባይነት አይኖረውም። ሐታ በራሱ ላይ የሚሰጠው ኢዕቲራፍ ተቀባይነት አይኖረውም ማለት ነው። ስለዚህ አንድ ሰው ዚና ሰራ ልንል የምንችለው መጀመሪያ እሱ በራሱ ላይ መስክሮ ከሆነ ነው፣ ካመነ ማለት ነው። ሲያምን በራሱ ላይ አራት ጊዜ መመስከር አለበት ወይስ የለበትም? ይሄ በዑለማዎች መካከል ኺላፍ ያለበት ጉዳይ ነው። እነ ኢማሙ አቡ ሐኒፋ እና ኢማሙ አሕመድ ረሂመሁሙላህ ምን ይላሉ? አንድ ሰው ዚና ሰርቻለሁኝ ብሎ ሲያምን በራሱ ላይ አራት ጊዜ መመስከር አለበት። በማዒዝ ኢብኑ ማሊክ ሐዲስ ላይ እንደመጣው ማለት ነው። አራት ጊዜ ሲመሰክር ነው ሐዱ ዚና ሊፈጸምበት የሚችለው። ሶስቴ ወይ ሁለቴ ወይ አንድ ጊዜ ብቻ ከመሰከረ በቂ አይሆንም አሉ። አብዛኛው ዑለሞች ግን ኢማሙ ማሊክ፣ ኢማሙ ሻፊዒ እና ሌሎችም እንደሚናገሩት እና እንደሚያረጋግጡት አንድ ጊዜ በቂ የሆነ የቃል እምነትን ከሰጠ ሐዱ ዚና ሊፈጸምበት በቂ የሆነ መረጃ ነው አሉ። ለምን ትናንትና ባሳለፍነው ሐዲስ ላይ واغد يا أنيس إلى امرأة هذا فإن اعترفت فارجمها ነው ያሉት። فإن اعترفت አንድ ጊዜ እንኳን ቢሆን ካመነች فارجمها፣ አራት ጊዜ ሸርጥ አላደረጉም። አራት ጊዜ ሸርጥ አላደረጉም። ያቺ ጋሚዳዊት የሆነችውም ሴት መታ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ዚና ሰርቻለሁኝ ስትል አራት ጊዜ መስክሪ ብለው ረሱል ዓለይሂ ሰላቱ ወሰላም አላስመሰከሯትም። እዚህ የማዒዝ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ለማረጋገጥና ለማጣራት ነው አራት ጊዜ ከአንደበቱ ይህንን ነገር እንዲሰሙ ያደረጉት እንጂ ሸርጥ ሆኖ አይደለም። ስለዚህ አንድ ጊዜ ብቻ ካመነ በቂ ነው ማለት ነው። ይሄ ለኢማሙ የሚተውለት ጉዳይ ይሆናል። አንዴ ሲሰማ በቂ ከሆነና ካሳመነው በአንዱ ይብቃቃል። ካልሆነ ደግሞ ደጋግሞ በራሱ ላይ እስኪመሰክር ድረስ ይጠብቀዋል ማለት ነው። ኢዕቲራፍ ከሌለ ደግሞ በምስክርነት ዚና ሊረጋገጥ ይችላል። በምስክርነት ሲባል አራት ምስክሮች መሆን አለባቸው። ከሌላ ጉዳዮች ይህንን ለየት የሚያደርገው አንድ ሰው ዚና ሰርቷል ብለው ሰዎች ሲመሰክሩ ምስክሮች አራት መሆን አለባቸው። አራቱም ወንዶች መሆን አለባቸው። ዚና ላይ የሴቶች ምስክርነት ተቀባይነት የለውም። ሌላኛው አራቱም ባሊጎች ዓቂሎች መሆን አለባቸው። የህፃናት ምስክርነት ተቀባይነት የለውም። አራቱም ሙስሊሞች መሆን አለባቸው። የካፊሮች ምስክርነት ተቀባይነት የለውም። አራቱም ዓዲሎች መሆን አለባቸው። ከአራቱ አንዱ ፋሲቅ ከሆነ አሁንም ተቀባይነት የለውም። አራቱም ምን ማለት አለባቸው? እገሌ በእገሊት ላይ ዚና ሲሰራ አይተናል ብለው በትክክል እንዲህ እንዲህ ሲያደርግ ነበረ ብለው ዚናውን መወሰፍ አለባቸው። እዛ ገብተው ሲወጡ አየናቸው ወይም ደግሞ አልጋ ላይ አንድ ላይ ተኝተው አየናቸው የሚል ምስክርነት ተቀባይነት የለውም። እንዲህ እንዲህ ሲያደርጉ መርፌና ክር ሆኖ አይተናል ብለው በግልጽ ማስቀመጥ አለባቸው። እንዲህ ካልሆነ ተቀባይነት አይኖረውም። ሐታ ሶስቱ እንዲህ ብለው ተናግረው አራተኛው አይ እኔ አንድ ላይ ሲወጡ ነው ያየሁትኝ ቢል አይሆንም። አራቱ ምን ማለት አለባቸው? እንደ መርፌና ክር ሆኖ በአይናችን አይተናል ብለው መመስከር አለባቸው። ሌላኛው የምስክሮች መስፈርት አራቱም በአንድ ላይ አንድ ቦታ ላይ ይሄንን ቃላቸው ማቀበል አለባቸው። በአንድ ላይ ስንል አራቱም በአንድ ላይ ቁጭ ብለው ይሄንን ምስክርነታቸውን መስጠት አለባቸው ማለት ሳይሆን በአንድ ጊዜ መሆን አለበት፣ በተራ በተራ እየገቡ ማለት ነው እንጂ በተለያየ ጊዜ መሆን የለበትም። ለምሳሌ ዛሬ አንዱ፣ ነገ ለሁለተኛው፣ ከነገ ወዲያ ሶስተኛው፣ በተለያየ ጊዜ መሆን የለበትም። በአንድ ቀን በአንድ ጊዜ፣ ነገር ግን በተራ በተራ እየገቡ ይሄንን ቃላቸውን መስጠት አለባቸው። አለዛ በተለያየ ጊዜ ከሆነ ምናልባት ተነጋግረው ተመካክረው የመጡበት ጉዳይ ሊሆን ስለሚችል ማለት ነው። ሌላኛው በምስል አይቼዋለሁኝ፣ በፎቶ አይቼዋለሁኝ፣ በቪዲዮ አይቼዋለሁኝ የሚለውም ነገር አይሰራም። በአይኔ በብረቱ አይቼዋለሁኝ ነው መሆን ያለበት። ለምን ይህ ጉዳይ በጣም ከባድ የሆነ ጉዳይ ነው። እስከ ማስገደል ደረጃ የሚደርስ ጉዳይ ነው። ስለዚህ በቀላሉ ተቀባይነት አይኖረውም ማለት ነው። ዚና በሁለቱ መንገድ ሊረጋገጥ ይችላል። አንደኛው ቢልኢዕቲራፍ ነው። ሁለተኛው ደግሞ ቢአርባዓቲ ሽሁድ፣ በአራት ምስክሮች ይረጋገጣል። የምስክሮችም ደግሞ መስፈርት አሁን የጠቀስናቸው ናቸው። እነዚህን ካሟሉ ሰውየው ላይ ሐድ ይፈጸምበታል። ትዳር ያልያዘ ከነበረ 100 ግርፍ ይገረፋል። አስፈላጊ ከሆነ አንድ ዓመት ከአካባቢው ይባረራል። ትዳር አይተው ከነበረ ሐዱ ረጅም ይፈጸምባቸዋል፣ ይወገራሉ ማለት ነው። ይሄ ሑሮች ከሆኑ ነው። ሑሮች ካልሆኑ ደግሞ ዓብዶች ከሆኑ፣ ዓብድና አማ ከሆኑ በትናንትናው ሐዲስ ላይ እንዳሳለፍነው نصف ما على المحصنات من العذاب፣ እነሱ ሑር ከሆኑት ግማሽ ቅጣት ነው የሚቀጡትና 50 ግርፍ ነው የሚገረፉት። እነሱ ላይ ረጅም የለም ማለት ነው። ሌላኛው ከሐዲሱ የምንማረው ነገር ምንድን ነው? ይሄ ዚና የሰራው ሰው ሐድ በሚፈጸምበት ሰዓት ከሸሸና ካመለጠ መተው አለበት፣ መተው አለበት። ለምን? የሐዱ ዓላማ ሰዎችን መግደል መጨፍጨፍ አይደለም። የሐዱ ዓላማ ሰዎች ከእንደዚህ አይነት ወንጀል እንዲቆጠቡና እንዲማሩ ነው። ሰውየው መጀመሪያ ኢዕቲራፍ አድርጎ አምኖ መጥቶ ነበር። ከዛ ሲያመው ካመለጠ መተው ነበረበት። ረሱል ዓለይሂ ሰላቱ ወሰላምም ስለ ማዒዝ ሲነገራቸው ድንጋዩ ሲያሳምመው አመለጠ ሲሏቸው ለምን አልተዋችሁትም ነበር፣ እስከ ጥቁሩ ድንጋይ ድረስ ለምን አሳደዳችሁት ብሎ ረሱል ዓለይሂ ሰላቱ ወሰላም ባዘነ ሁኔታ ጠይቋቸው ነበር። ያው አንዴ ከሸሸ መተው አለበት ማለት ነው። الحديث الخامس አምስተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أنه قال ዓብዱላህ ብን ዑመር እንዲህ አለ፣ إن اليهود የሁዳዎች جاءوا إلى رسول الله صلى الله عليه وسلم ወደ ረሱል صلى الله عليه وسلم መጡ። فذكروا له ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። أن امرأة منهم ورجلا ከነሱ የሆኑ ወንድና ሴት زنيا ዝሙት እንደሰሩ ነገሯቸው። أن امرأة منهم ورجلا ከነሱ ከይሁዳዎች የሆኑ ወንድና ሴት زنيا ዝሙት እንደሰሩ ነገሯቸው። فقال لهم رسول الله صلى الله عليه وسلم ረሱል صلى الله عليه وسلم አሏቸው፣ ما تجدون في التوراة ተውራት ውስጥ ምን ታገኛላችሁ? في شأن الرجم ረጅምን በተመለከተ ወይንም መውገርን በተመለከተ ተውራት ውስጥ የምታገኙት ነገር ምንድን ነው ብለው ጠየቋቸው። فقالوا فقالوا ምን አሉ? نفضحهم ويجلدون እናዋርዳቸዋለን፣ ከዛ ደግሞ ይገረፋሉ። እናዋርዳቸዋለን ማለት ጥላሸት ነገር ምናምን ቀባብተናቸው አህያ ላይ ያስቀምጠን ሁለቱንም ራቆታቸውን አድርገን ከተማ ውስጥ እናዞራቸዋለን፣ ከዛ ደግሞ ይገረፋሉ። ተውራት ውስጥ ያለው ይህ ነው። قال عبد الله بن سلام፣ ዓብዱላህ ብን ሰላም ምን አለ? በፊት የይሁዳ ሊቅ የነበረ ኋላ ላይ ደግሞ እስልምናን የተቀበለ ነውና ምን አለ? كذبتم ዋሻችሁ አላቸው። فيها آية الرجم ተውራት ውስጥ የረጅም አንቀጽ አለ፣ ውገሩ የሚል አንቀጽ አለ አላቸው። فأتوا بالتوراة فنشروها ተውራትን አመጡና ገለጧት። فوضع أحدهم يده على آية الرجم فوضع አሳረፈ أحدهم አንዳቸው يده ጣቱን አሳረፈ ወይም እጁን አሳረፈ على آية الرجم ስለ ረጅም ወይም ስለ መውገር የምትናገረው አንቀጽ ላይ ጣቱን ወይም እጁን አሳረፈ። فقرأ ما قبلها وما بعدها ከሷ በፊት ያለውን እና ከሷ በኋላ ያለውን አነበበ። فقال له عبد الله بن سلام ዓብዱላህ ብን ሰላም ያውቅ ስለነበረ ምን አለው? ارفع يدك እጅህን አንሳውና አንብብ አለው። فرفع يده እጁን ሲያነሳ فإذا فيها آية الرجم እጁ የነበረበት ቦታ ላይ ምን አለ? ስለ መውገር የሚናገረው አንቀጽ አለ። فقال صدق يا محمد ከዛ ሰውየው ምን አለ? ዓብዱላህ ብኑ ሰላም እውነቱን ነው የተናገረው። فأمر بهما النبي صلى الله عليه وسلم فرجما ከዛ ነቢዩ عليه الصلاة والسلام ሁለቱ ሰዎች ላይ አዘዙና ተወገሩ። قال ዓብዱላህ ብን ዑመር ምን አለ? فرأيت الرجل ወንዱን አየሁትኝ يجنأ على المرأة ሴትየዋ ላይ እንዲጎንበስ ብሎ يقيها الحجارة ድንጋዩን ሲከላከልላት አየሁትኝ አለ። ያ ሁለቱም እየተወገሩ ነው። ነገር ግን ለሴትየዋ ካለው ፍቅር የተነሳ ድንጋዩን እየከለለላት ነበረ። يجنأ يعني ينحني ማለት ነው። ينحني እሷ ላይ አጎንብሶ ድንጋዩን እየተከላከለላት ነበረ። قال رضي الله عنه ዓብዱላህ ብን ዑመር ምን አለ? الذي وضع يده على آية الرجم የረጅም ወይም ደግሞ የመውገር አንቀጽ ላይ ጣቱን ያሳረፈው እጁን ያሳረፈው هو عبد الله بن ሱሪያ ዓብዱላህ ብን ሱሪያ የሚባለው የሁዲይ ነው። እዚህ ጋም የዓብዱላህ ብን ዑመር ሐዲስ ነው ያለው። ስለ ረጅም የሚናገር ሐዲስ ነው። ረጅም በረሱል ሰለላሁ ዐለይሂ ወሰለም ህግ ብቻ ሳይሆን ከሳቸው በፊት የነበሩ ነቢያቶች ህግ ውስጥም ያለ ነገር እንደሆነ የሚያመላክተው ተውራት ውስጥ አየቱ ረጅም ነበር። በይሁዳዎች ህግ በነቢዩላህ ሙሳ ህግ ውስጥ አየቱ ረጅም ነበር እና በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ብቻ የመጣ አይደለም ማለት ነው። በፊትም የነበረ ነገር ነው። የሁዳዎች ረሱል ሰለላሁ ዐለይሂ ወሰለም ጋር መጡና ምን አሉ? ከኛ ውስጥ የሆኑ ከይሁዳ የሆኑ ወንድና ሴት ዝሙት ሰሩ እና ምን እናደርጋቸው ነው። فقال لهم رسول الله صلى الله عليه وسلم ما تجدون في التوراة في شأن الرجم መውገርን በተመለከተ ተውራት ውስጥ የምታገኙት ነገር ምንድን ነው ብለው ጠየቋቸው። فقالوا نفضحهم ويجلدون እኛ እናዋርዳቸዋለን፣ እናጋልጣቸዋለን፣ ከዛ ደግሞ ይገረፋሉ፣ ከዚህ ያለፈ ነገር አናውቅም አሉ። قال عبد الله بن سلام ዓብዱላህ ብን ሰላም ምን አላቸው? كذبتم ዋሻችሁ፣ فيها آية الرجم ተውራት ውስጥ آية الرجم አለ፣ ወግራችሁ ግደሉ የሚል አንቀጽ አለ። فأتوا بالتوراة فنشروها ተውራትን አመጡና ገለጧት። فوضع أحدهم يده على آية الرجم ከዛ አንዱ ዓብዱላህ ብን ሱሪያ የሚባለው ሰው እጁን آية الرجم ላይ አደረገ። ስለ ረጅም የሚናገረው አንቀጽ ላይ ጣቱን አሳረፈ፣ እጁን አሳረፈ። فقرأ ما قبلها وما بعدها ከሷ በፊት የነበረውና ከሷ በኋላ የነበረውን አናቀጽ አነበበ። فقال له عبد الله بن سلام ارفع يدك እጅህን እስኪ አንሳውና አንብብ አለው። فرفع يده እጁን ሲያነሳ فإذا فيها آية الرجم እጁ ያረፈበት ቦታ ላይ آية الرجم ነበረ፣ ወግራችሁ ግደሉ የሚለው ማለት ነው። فقال صدق يا محمد ሙሐመድ ሆይ እውነቱን የተናገረው آية الرجم አለ። فأمر بهما النبي صلى الله عليه وسلم فرجما ረሱል عليه الصلاة والسلام እንዲወገሩ አዘዙና ወገሯቸው። እዚህ ጋር አንድ ጥያቄ ሊነሳ ይችላል። እሱም ምንድን ነው? ሐድ ሙስሊም የሆኑ ሰዎች ላይ ሲፈጸም ከወንጀላቸው ያጸዳቸዋል። አላህ Subhanahu Wa Ta'ala ፊት ሲቀርቡ በዛ ወንጀል አይጠየቁም። ለምን? አዱኛ ላይ ስለተቀጡበት ማለት ነው። ነገር ግን የሁዳዎች አዱኛ ላይ ሐድ ሲፈጸምባቸው አኸራ ላይ በዛ ወንጀል አይጠየቁም ወይ? ወይም ደግሞ ሐዱ ለነሱ ማጽጃ ይሆንላቸዋል ወይም ደግሞ ከፋራ ወይም ማካካሻ ይሆንላቸዋል ወይ የሚል ጥያቄ ሊነሳ ይችላል። በእርግጥ አላህ Subhanahu Wa Ta'ala የአንድን ሰው ወንጀል ሊምር የሚችለው ያ ሰው ተውሂድ ያለው ሲሆን ነው፣ እስልምና ውስጥ ያለ ሲሆን ነው። እስልምና ውስጥ ሳይኖር የፈለገውን ያህል ቢቀጣ ያ ቅጣት ለሱ ማካካሻ ወይም ደግሞ ከፋራ አይሆንለትም ወይም ደግሞ የወንጀሉ ማበሻ ሊሆንለት አይችልም። ነገር ግን ምንድነው ይሄ ለነሱ አዱኛ ላይ ቅጣት ነው የሚሆናቸው። ሌላዎቹ እንደነሱ ይህንን ወንጀል እንዳይሰሩ መቀጣጫ ይሆንላቸዋል አዱኛ ላይ።
አኺራ ላይ ግን ምንም የሚፈይዳቸው ነገር አይኖርም ማለት ነው። ለምን? አዱኛ ላይ የምናያቸው ቅጣቶች፣ ያው ቅጣቶች ስንል ተፈጥሯዊ የሆኑ ቅጣቶች አሉ፣ መለኮታዊ ከአላህ Subhanahu Wa Ta'ala ዘንድ የሚመጡ ቅጣቶች አሉ። እንዲሁም ደግሞ ሰዎች የሚፈጽሟቸው ቅጣቶች አሉ። ከአላህ ዘንድ የሚመጡ ቅጣቶች ስንል የመሬት መንቀጥቀጥ ወይ የጎርፍ ማጥለቅለቅ ወይም ደግሞ ካልታሰበ አቅጣጫ የሚነሱ እሳቶች፣ እነዚህ ተፈጥሯዊ የሆኑ ቅጣቶች ናቸው ወይም ደግሞ አደጋዎች ናቸው። በእነዚህ አደጋ የሚቀጣ ማህበረሰብ ይህ አደጋ ወይም ደግሞ ይህ ቅጣት ለነሱ ምንድነው ሊሆን የሚችለው? እንደ ሰዎች ሁኔታ ይለይና ሰዎቹ አማኞች ከነበሩ ለወንጀላቸው ማካካሻ ወይም ደግሞ ማበሻ ይሆናል። ለምሳሌ ጎርፍ ይዞት የሄደ ወይም ደግሞ ጎርፍ ያጥለቀለቀው ሰውና በዛ የሞተ ሰው ረሱል ዓለይሂ ሰላቱ ወሰላም ሸሂድ ነው ብለዋል። የተቃጠለ ሰው ሸሂድ ነው ብለዋል፣ ሙስሊም ከሆነ ማለት ነው። ካፊርና ሙናፊቅ ከነበረ ደግሞ ቅጣት ነው የሚሆንበት። ካፊርና ሙናፊቅ ከነበረ ቅጣት ይሆንበታል። እንደዚሁም ሸሪዓዊ የሆኑ ቅጣቶችም በዚህ መልኩ ተከፍሎ መታየት አለባቸው። የሚቀጣው ሙስሊም ከሆነ ከፋራ ይሆንለታል፣ ወንጀሉን ያብስለታል። ካፊርና ደግሞ ሙናፊቅ ከነበረ ደግሞ ያው ቅጣት ሆኖ ይቀራል እንጂ ማካካሻ አይሆንለትም ማለት ነው። ሌላኛው የሁዳዎች የሙስሊሞች ሀገር ላይ እየኖሩ በሙስሊሞች ህግ በሚተዳደሩበት ሰዓት በሸሪዓ ህግ ነው የሚተዳደሩት። በሸሪዓ ህግ ይያዛሉ፣ ይጠየቃሉ ማለት ነው። ማለትም በተለይ በእነሱም በእኛም ሐራም የሆነን ነገር ሲሰሩ ያ ወንጀል የሰሩት ወንጀል በእስልምና ቅጣት ያለው ከሆነ በዛ ቅጣት ይቀጣሉ። ለምሳሌ ዚና በይሁዳዎችም በሙስሊሞችም ህግ ሐራም ነው። ስለዚህ ዚና ሲሰሩ በእስልምና ህግ ይቀጣሉ። ይህ ቅጣት በእነሱ ህግም ቢጠቀስ ባይጠቀስም እንኳን ማለት ነው። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም ረጅም ተውራት ውስጥ እንዳለ ስላረጋገጡ ነው ተውራት ምን ይላል ያሉት እንጂ ተውራት ውስጥ ረጅም ባይጠቀስም እንኳን በቁርአን ውስጥ ስለተጠቀሰ ወይም ደግሞ በረሱል ሰለላሁ ዐለይሂ ወሰለም ህግ ስለተጠቀሰ ይቀጣሉ ማለት ነው። ረጅም በረሱል ሰለላሁ ዐለይሂ ወሰለም ህግ ስላለ በዛ ህግ ነው የሚቀጡት ማለት ነው። ቢሰርቁ መስረቅ በሁለቱም ህግ የተከለከለ ነው፣ ሐራም ነው። ስለዚህ እጃቸው ይቆረጣል። ኸምር ከጠጡ እንደዛው ማለት ነው። ሌላኛው ከሐዲሱ የምንማረው ነገር ካፊሮች በሚሞቱበት ሰዓት አላህ Subhanahu Wa Ta'ala የሚጠይቃቸው በኩፍራቸው ብቻ ሳይሆን በፉሩዖችም ራሱ በቅርንጫፎችም ራሱ ይጠይቃቸዋል። በኩፍራቸው ብቻ አይደለም የሚቀጣቸው የሚጠይቃቸው። ለምሳሌ ካፊሮች ሰላት ባለመስገዳቸው፣ ጾም ባለመጾማቸው፣ ዘካ ባለመክፈላቸው፣ በተቃራኒ ደግሞ ዚና በመስራታቸው፣ ኸምር በመጠጣታቸው፣ ሐራም ነገሮችን በመስራታቸው ይጠየቃሉ። በኩፍራቸው ብቻ አይደለም ለቂያማ ቀን የሚጠየቁት የሚቀጡት። ግን አዱኛ ላይ ሸሃዳ ሳይዙ ሰላት ስገዱ አይባሉም። ሸሃዳ ሳይዙ ጾም ጹሙ አይባሉም። መጀመሪያ ምንድነው መቅደም ያለበት? ሸሃዳው ነው መቅደም ያለበት። فليكن أول ما تدعوهم إليه إلى أن يشهدوا أن لا إله إلا الله وأني رسول الله የሚለውን ሐዲስ ባለፈው አሳልፈናል። መጀመሪያ ወደ ሸሃደተይን ነው መጣራት ያለባቸው። ሸሃደተይንን ከተቀበሉ በኋላ ነው ሌላው ህግጋት የሚነገራቸው ማለት ነው። ምን አለ? فرأيت الرجل ሰውየውን አየሁትኝ፣ يجنأ على المرأة ሴትየዋ ላይ አጎንብሶ يقيها الحجارة ድንጋይን ሲከላከልላት አየሁትኝ። ለሴትየዋ ካለው ፍቅርና ውዴታ የተነሳ يجنأ ማለት ينحني ማለት ነው። እሷ ላይ አጎንብሶ አየሁትኝ ከድንጋዩ ሲከላከልላት። قال رضي الله عنه ዓብዱላህ ብን ዑመር ምን አለ? الذي وضع يده على آية الرجم آية الرجم ላይ እጁን ያሳረፈው ሰው هو ዓብዱላህ ኢብኑ ሱሪያ የሚባለው የሁዲይ ነው። ያው የሁዳዎች ምንጊዜም ባህሪያቸው እንዲህ ነው፣ ሐቅን ይደብቃሉ። ባይጋለጡ ኖሮ አያሳዩም ነበር። የሚያውቅባቸው ሰው ስለነበረ ዓብዱላህ ኢብኑ ሰላም ስለነበረ ነው ያጋለጣቸው እንጂ ተውራትን የሚያውቅ ሰው ባይኖር ኖሮ እንዲሁ ክደው በቀሩ ነበር። እና ምንጊዜም የማያውቅ ሰው ሲገጥማቸው እንዲህ ነው የሚያጭበረብሩት፣ የሚያታልሉት። በዚህ የሚታወቁ ናቸው። الحديث السادس ስድስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው أن رسول الله صلى الله عليه وسلم قال ረሱል عليه الصلاة والسلام እንዲህ አሉ፣ لو أن رجلا አንድ ሰው አሉ፣ أو قال امرأ شك الراوي ነው፣ اطلع عليك ወደ አንተ ቢመለከት بغير إذنك ያለ ፍቃድህ ወደ አንተ ቢመለከት ማለትም አጆልቆ ቢመለከት ማለት ነው። فحذفته بحجارة ከዛ በድንጋይ ወርውረህበት ففقأت عينه አይኑን ብታጠፋው ما كان عليك من جناح በአንተ ላይ ምንም አይነት ወንጀል አይኖርብህም። አንተ ቤት ውስጥ ሆነህ እሱ ደግሞ ከቤት ውጪ ሆኖ እቤት ውስጥ በቀዳዳ እያሾለከ የሚመለከት ከሆነ አንተ ደግሞ እንደሚመለከት አውቀህ በድንጋይ ወርውረህ አይኑን ብታጠፋው ተጠያቂ አይደለህም። ለምን? ጥፋተኛው እሱ ነው። አንተ ተከላካይ ነህ፣ እሱ ደግሞ አጥፊ ነው። አጥፊ ደግሞ ቢቀጣ ችግር አይኖረውም። የተከላከለው ሰው ላይ ምንም አይነት ካሳ አይኖርም። ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ቤት ውስጥ ጸጉራቸውን እያበጠሩ አንዱ ከውጭ ሆኖ ረሱልን ዓለይሂ ሰላቱ ወሰላም ሰላም ይላቸዋል እና ሰላም እያለም በቀዳዳ እየተመለከተ ነው ምን እንደሚያደርጉ። ከዛ ረሱል ዓለይሂ ሰላቱ ወሰላም ቀስ ብለው መጡና በሚያበጥሩት ማበጠሪያ አይኑን ሊወጉት ነበር። የዛን ጊዜ ይጠቀሙት የነበረው ማበጠሪያ እንደ ስንጥር ነገር ነው፣ ጸጉራቸውን እንዲህ ያበጥሩበት የነበረ ማለት ነው። ከዛ ያንን ይዘው አይኑን ሊወጉት ነበር እና አይንህን አጠፋህ ነበር፣ ለምንድን ነው የምትመለከተው? ኢስቲእዛን እኮ በሸሪዓችን የተደነገገው አይናችሁን አጀልቃችሁ እንዳታዩ ነው። ለዛ ነው አንድ ሰው በር ላይ ቆሞ ቤት ለመግባት በሚያስፈቅድበት ሰዓት ፊቱን አዙሮ ነው ማስፈቀድ ያለበት እንጂ ከፍቶ እያየ ምኑን ነው የሚያስፈቅደው? ሲጀምር መጀመሪያ ስላየ ማለት ነው። እና አንኳኩ፣ አስፈቅዱ፣ ልግባዊ ብላችሁ ጠይቁ የተባለው ውስጥ ያለውን ነገር እንዳያይ ነው እንጂ ውስጥ ያለውን ነገር እያየ ከሆነ ማስፈቀድ ለምን አስፈለገ? ዝም ብሎ መግባት አለበት። እና የሰዎች ቤትን በቀዳዳ መመልከት አይፈቀድለትም። መመልከት ይከለከላል ከተባለ ደግሞ ጆሮ መጥባትም የተከለከለ ነው። ሰዎች የቤታቸው ውስጥ ሆነው የሚያወሩትን ነገር እሱ በመስኮት ወይ ደግሞ በቀዳዳ ወይም በበር በኩል እየመጣ ማዳመጥ አይፈቀድለትም። ይሄ በሸሪዓችን የተከለከለ ነገር ነው። የሰዎችን ነውር መከታተል ሐራም ነው፣ አይፈቀድም። ይህ ሐዲስ እዚህ ጋር ለመጣ ከተባለ ዚና ሁለት የሚረጋገጥበት መንገድ አለ ብለናል። አንደኛው ኢዕትራፍ ነው፣ ሁለተኛው ደግሞ ሸሃዳ ነው፣ ምስክርነት ነው። እና ሰዎች ዚና ሰርተዋል ብለህ ለመመስከር የሰዎችን ነውር በየቤታቸው እየሄድክ እየተከታተልክ መሆን የለበትም። እንዳጋጣሚ ካየህ ነው፣ እንዳጋጣሚ ዚና ሲሰሩ ካየህ ነው የምትመሰክረው እንጂ እገሌ ቤት ውስጥ ከማን ጋር ተኝቷል እያልክ በቀዳዳ እየተመለከትክ information ሰብስብ አልተባልክም። በሸሪዓችን እንደዚህ አይነት ነገር አይፈቀድም፣ ሐራም ነው። የተከደነ ዕቃ ውስጡ ምንድነው ያለው ብለህ መግለጥ አይፈቀድልህም። የተጋረደ ቤት ከጀርባው ምንድነው ያለው ብለህ መጋረጃ መግለጥ አይፈቀድልህም። ድንገት ስታልፍ ወይም ደግሞ እንደገጠመኝ ዚና ሲሰሩ ካየህ ያየኸውን ነገር ትናገራለህ። ነገር ግን መከታተል ዛሬ እገሌ ከሴት ጋር እየሄደ ነውና የት ጋር ነው የሚገባው እያልክ ሰውየው የሚሄድበትን ኮቴ በኮቴ መከታተል አይፈቀድልህም። እገሌ ከእገሊት ጋር እቤት ገብቷልና ምን እየሰሩ ነው ብለህ በቀዳዳ መመልከት አይፈቀድልህም። አንተ የሚፈለግብህ ነገር ሰዎች ዚና ሲሰሩ ካየህ ማሳለፍና መናገር ነው። ከዛ ባለፈ ደግሞ ቤተሰቦችህ ከሆኑ ለምሳሌ ከወንድ ጋር ያየሃት ሴት እህትህ ወይም ደግሞ ያንተ ቅርብ ዘመድ ሴት ከሆነች የት እየሄደች ነው ብለህ መከታተል ይፈቀድልሃል። ይሄ ያንተን ኃላፊነት መወጣት ነው። ነገር ግን እንዲሁ ሲሄዱ ያየሃቸው ወንድና ሴቶች ምን ሊሰሩ ነው እያልክ እነሱን መከታተል አይፈቀድልህም። ይሄ ላንተ የተሰጠ ኃላፊነት ስላልሆነ ማለት ነው። እና በምስክርነት ዚና ይረጋገጣል ሲባል ምስክሮች የሰዎች ቤት እየሄዱ በቀዳዳ እየተመለከቱ information ይሰብስቡ ማለት አይደለም ነው። እንደዚህ የሚያደርግን ሰው ካየኸው አይኑን ብታጠፋው ሸሪዓው ፈቅዶልሃል። لو أن رجلا አንድ ሰው أو قال امرأة ወይም አንድ ሴት اطلع عليك بغير إذنك ያላንተ ፍቃድ ከተመለከተ፣ ያላንተ ፍቃድ ከተመለከተ ማለት አንተ ቤት ውስጥ ሆነ እሱ ደግሞ ከቤት ውጭ ሆኖ በቀዳዳ እያጆለቀ የሚመለከት ከሆነ እና فحذفته بحصاة በድንጋይ ከወረወርክበትና ففقأت عينه አይኑን ብታጠፋው ما كان عليك من جناح አንተ ላይ ምንም አይነት ወንጀል የለም። በአዱኛ ላይም ካሳ አትጠየቅም፣ አላህ ፊትም ደግሞ አትቀጣበትም ማለት ነው። እና إنما جعل الاستئذان من البصر ኢስቲእዛን የተደነገገው ከእይታ ነው። ሰዎችን እንዳታይ ነው ኢስቲእዛን የተደረገው እንጂ ሰዎችን እያየህ የምታስፈቅድ ከሆነ መጀመሪያውኑ ራሱ ማስፈቀድ ለምን ተደረገ? ዝም ብለህ መግባት ይሻላል ነው። እንግዲህ እዚህ ጋር ሐዱ ዚናንና ሐዱል ሒራባ እናየ ነው። ቁጣዑ ጡሩቆች መንገድ ላይ ሰዎችን እየጠበቁ የሚዘርፉ ከሆነ፣ የሚገሉ ከሆነ ወይም ደግሞ የሚያስፈራሩ ከሆነ የሚቀጡበትን ቅጣት የባቡ ወይም ደግሞ የኪታቡ መጀመሪያ ሐዲስ ላይ አይተናል። ሁለተኛው ደግሞ ሐዱ ዚና ነው ያየነው። ሐዱ ዚና ለሁለት ተከፍሎ ይታያል። ትዳር ያላየና ትዳር ያየ በሚል ማለት ነው። ትዳር ያላየው 100 ጊዜ ይገረፋል፣ አስፈላጊ ከሆነ ከአካባቢው ይባረራል። ትዳር አይቶ ከነበረ ደግሞ ተወግሮ ይገደላል፣ ወንድም ይሁን ሴት ማለት ነው። باب حد السرقة ስለ ሰሪቃ ሐድ የሚናገር ክፍል ነው። የስርቆት ቅጣት ማለት ነው። የስርቆትን ቅጣት አላህ Subhanahu Wa Ta'ala በቁርአን ላይ ተናግሮታል። السارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله። ወንድም ይሁን ሴት የሰረቁ ከሆነ እጃቸውን ቁረጧቸው ነው ያለው። ረሱል ዓለይሂ ሰላቱ ወሰላም ደግሞ ምን ያህል መጠን ሲሰርቁ ነው የሚቀጡት የሚለውን ወይም ምን ያህል መጠን ሲሰርቁ ነው እጃቸው የሚቆረጠው የሚለውን ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ደግሞ የሚቆረጠው እጅ ምን ያህል እንደሆነም ረሱል ዓለይሂ ሰላቱ ወሰላም አስቀምጠውልናል። ፈቅጠዑ አይዲሁማ የተባለው እጅ ሲባል እስከ ሰዓት ማሰሪያ ሊሆን ይችላል፣ እስከ ክንድ ሊሆን ይችላል፣ እስከ ትከሻ ሊሆን ይችላል። ይሄ ሁሉ እጅ ይባላል በአረበኛ። ነገር ግን ፈቅጠዑ አይዲየሁማ ሲባል እስከ ድረስ ነው እጃቸው የሚቆረጠው።
ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደነገሩን እስከ ሰዓት ማሰሪያ ከፍ ነው የሚቆረጠው እንጂ ሙሉ እጅ እንደ ኸዋሪጆች አንቆርጥም። ኸዋሪጆች ከትከሻ ነው የሚቆርጡት፣ ግን እንደዛ አይደለም። ከፍ ነው የሚቆረጠው፣ እስከ ሰዓት ማሰሪያ ድረስ ይቆረጣል። መገጣጠሚያው ላይ ነው የሚቆረጠው ማለት ነው። የሚቆረጥበት መጠን ደግሞ በሐዲሶች ላይ ተጠቅሷል። ኢንሻአላሁ ተዓላ እነሱን እንመለከታለን። الحديث الأول የመጀመሪያው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن النبي صلى الله عليه وسلم قطع ነቢዩ ዓለይሂ ሰላቱ ወሰላም ቆርጠዋል። في مجن በጋሻ ቆርጠዋል። ማለትም ጋሻ የሰረቀን ሰው ቆርጠዋል። قيمته ዋጋው وفي لفظ ثمنه የተገዛበት ገንዘብ 3 دراهم 3 ድርሃም የሆነ ዋጋው 3 ድርሃም የሆነ ወይም ደግሞ የተገዛበት ገንዘብ 3 ድርሃም የሆነ ጋሻን የሰረቀን ሰው እጅ ቆርጠዋል አለ። እዚህ ጋር ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ የሆነ ሌባ ጋሻ ሲሰርቅ እጁን ቆረጡት። ሚጀን ማለት ጋሻ ማለት ነው። እና ጋሻ ሰርቆ እጁን ቆረጡት ረሱል ዓለይሂ ሰላቱ ወሰላም። የጋሻው ዋጋ ምን ያህል ነበረ? 3 ድርሃም ነበር። ቂማና ተመን ዋጋ ልዩነታቸው ምንድን ነው? ቂማና ተመን ልዩነታቸው ቂማ ማለት የአንድ ነገር ዋጋው ነው፣ ተመኑ ነው። ይሄ ሊሸጥበት የሚችል ዋጋ ማለት ነው። ተመን ግን ከተባለ የምትገዛበት ገንዘብ ነው። በዋጋው ልትገዛ ትችላለህ፣ ከዋጋ በላይም በታችም ልትገዛው ትችላለህ። እና አንተ በፈለከው ነገር ብትገዛው ያ ነገር የገዛህበት ገንዘብ ተመን ይባላል። ለምሳሌ 3 ድርሃም የሚሸጠውን በ10 ድርሃም ብትገዛው 10 ድርሃም ቂማው ሳይሆን ተመኑ ነው፣ የገዛህበት ገንዘብ ነው። ወይም ደግሞ በ3 ድርሃም የሚሸጠውን አንተ በ2 ድርሃም ብትገዛው አሁንም 2 ድርሃም ተመኑ እንጂ ቂማው አይደለም። የዛ ነገር ቂማ የሚቀመጥለት ዋጋ ይህ ነገር ያወጣል ተብሎ የሚቀመጥለት ዋጋ ነው ቂማ የሚባለው። እነዚህ ጋር ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ጋሻ ሰረቀና እጁን ቆረጡት። የዚህ ጋሻ ዋጋ ወይም ደግሞ የተገዛበት ገንዘብ 3 ድርሃም ነበረ። ስለዚህ ከሐዲሱ የምንረዳው ነገር ምንድነው? 3 ድርሃም የሰረቀ ሰው እጁ እንደሚቆረጥ ነው። 3 ድርሃም የሰረቀ ሰው እጁ እንደሚቆረጥ ነው። ይሄ የዓብዱላህ ኢብኑ ዑመር ሐዲስ ያመላከተው ነው። الحديث الثاني ሁለተኛው ሐዲስ عن عائشة رضي الله تعالى عنها ከዓይሻ እንደተዘገበው أنها سمعت رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለምን ሰማቻቸው يقول እንዲህ ሲሉ تقطع اليد እጅ ይቆረጣል في ربع دينار በዲናር ሩብ ይቆረጣል። በዲናር ሩብ ይቆረጣል። فصاعدا ና ከዛ በላይ በሆነ ዋጋ ይቆረጣል አሉ። تقطع اليد እጅ ይቆረጣል في ربع دينار በሩብ ዲናርና فصاعدا ከዛ በላይ በሆነ ዋጋ እጅ ይቆረጣል አሉ። እዚህ ጋር ደግሞ የዓይሻ ሐዲስ ነው ያለው። የዓይሻ ሐዲስ ላይ ደግሞ አንድ ሌባ የዲናር አንድ አራተኛ ወይም ደግሞ ከዛ በላይ ከሰረቀ እጅ እንደሚቆረጥ የሚናገር ነው። ሁለቱ ሐዲሶች ማዕናቸው ተመሳሳይ ነው። ለምን? በረሱል ሰለላሁ ዐለይሂ ወሰለም ዘመን አንድ ዲናር በ12 ድርሃም ይመነዘር ነበር። አንድ ዲናር በ12 ድርሃም ይመነዘር ነበር። የድርሃም ዋጋ ወረድ ሲል ማለት ነው። የድርሃም ዋጋ ከፍ ሲል ደግሞ በ10 ድርሃም ነበር የሚመነዘረው እና ሩብዑ ዲናርና 3 ድርሃም ዋጋቸው እኩል ነው ማለት ነው። ሩብዑ ዲናር የዲናር አንድ አራተኛና እንዲሁም ደግሞ 3 ድርሃም ዋጋቸው ተመጣጣኝ ነው፣ እኩል ነው ማለት ነው። ስለዚህ ሌባ ሩብዑ ዲናር ከሰረቀ ወይም ደግሞ 3 ድርሃም ከሰረቀ እጁ ይቆረጣል ማለት ነው። እና ሌባ እጁ የሚቆረጥበት መጠን ወይም ደግሞ ኒሳብ 3 ድርሃም ወይም ደግሞ ሩብዑ ዲናር ነው ማለት ነው። ሩብዑ ዲናርን ወደ ግራም ስንቀይረው አንድ ዲናር 4 ግራም ከሩብ ወርቅ ነው። አንድ ዲናር 4 ግራም ከሩብ ወርቅ ነው የሚሆነው። ስለዚህ ሩብዑ ዲናር ማለት 1 ግራም ከሽርፍራፊ ነው። 1 ግራም ከሽርፍራፊ የሚሆን ወርቅ የሰረቀ ሰው እጁ ይቆረጣል። ያው 4.25ን ለአራት መክፈል ነው። ለአራት ስንከፍለው 1 ግራም ከምናምን ነው የሚሆነው። 1 ግራም ከምናምን ይሆናል። 1 ግራም ከምናምን የሚሆነው ወርቅ የሰረቀ ሰው እጁ ይቆረጣል። 1 ግራም ወርቅ አሁን ስንት ነው? ዋጋው 1000 ብር አካባቢ ነው። ስለዚህ ከ1000 ብር በላይ የሰረቀ ሰው ነው እጁ የሚቆረጠው ማለት ነው። ከ1000 ብር በታች የሰረቀ ሰው እጁ አይቆረጥም ማለት ነው። እና አሁን ድርሃም ዋጋው በጣም ስለወረደ መለኪያውና የኒሳቡ ማውጫ የሚሆነው ወርቅ ነው። ባለፈውም ስለ ዘካ ስናወራ የዘካ ኒሳብ የሚለካው ቂማው የሚወጣው በወርቅ ነው ብለናል። ለምን? የድርሃም ዋጋ ስለወረደ ማለት ነው። ስለዚህ እዚህ ጋም ሌባ እጁ ይቆረጣል ስንል ሌባ የሰረቀው ነገር በወርቅ ነው መተመን ያለበት። በወርቅ ይተመንና የሰረቀው ነገር ሩብዑ ዲናርና ከዛ በላይ ከሆነ እጁ ይቆረጣል። ከሩብዑ ዲናር በታች ከሆነ ደግሞ እጁ አይቆረጥም እንጂ ሊቀጣ ይችላል። ሌላ ቅጣት ይቀጣል። ምን አይነት ቅጣት? ለምሳሌ ሊታሰር ይችላል ወይ ሊገረፍ ይችላል። ያው ተዕዚር ኢማሙ የፈለገውን ነው የሚቀጣውና እንደዛ ሊሆን ይችላል። ግን እጁ አይቆረጥም። እጁ ይቆረጣል የሚባለው ሩብዑ ዲናርና ከዛ በላይ ሲሆን ነው። በእርግጥ እዚህ ጋር በዑለማዎች መካከል ኺላፍ አለ። ዛሂሪያዎች ሲጀምር ኒሳብ የሚባል ነገር የለም፣ ሌባው ትንሽም ትልቅ የሰረቀው ነገር እጁ ይቆረጣል አሉ። ለምን? السارق والسارقة فاقطعوا أيديهما፣ የሰረቀ ነው የተባለው። የሰረቀ ሲባል ደግሞ ትንሽም የሰረቀ ትልቅም የሰረቀ ያው ሰራቂ ሌባ ነውና እጁ መቆረጥ አለበት አሉ። ይህ ተቀባይነት የለውም። ለምን? አላህ Subhanahu Wa Ta'ala እዛ ጋር ኢጥላቅ ያደረገው ረሱል ዓለይሂ ሰላቱ ወሰላም ቀይድ አስቀምጠውለታል። ምን ያህል ሲሰርቅ ነው የሚለውን ረሱል ስለገለጹ የረሱልን እንይዛለን። ስለዚህ አብዛኛው ዑለሞች ማንኛውም ነገር የሰረቀ ሰው ሳይሆን እጁ የሚቆረጠው ረሱል ዓለይሂ ሰላቱ ወሰላም ያስቀመጡለት ተመን አለ። ያንን ተመን እና ከዛ በላይ የሰረቀ ሲሆን እጁ የሚቆረጠው በሚለው አብዛኛው ዑለሞች ይስማማሉ። ነገር ግን ተመኑ ላይ ደግሞ አብዛኛው ዑለሞች ተኻለፉ። እና ኢማሙ አቡ ሐኒፋ 10 ድርሃም እና ከዛ በላይ ሲሰርቅ ነው፣ ከ10 ድርሃም በታች ከሰረቀ እጁ አይቆረጥም አሉ። ኢማሙ ሻፊዒ እና ኢማሙ ማሊክ ሩብዑ ዲናር ወይም ደግሞ 3 ድርሃም ከሰረቀ እጁ ይቆረጣል። ነገር ግን መለኪያ ተመን የሚሆነው ወይም ደግሞ መለኪያ ሊሆን የሚችለው ዲናሩ ነው ወይስ ድርሃም ነው በሚለው ደግሞ እነሱ ተኻለፉ። እና ኢማሙ ማሊክ ዲናርም ዲርሃምም መለኪያ ይሆናል አሉ። እና ኢማሙ ሻፊዒ ደግሞ አይደለም፣ ዲናሩ ነው መለኪያ የሚሆነው፣ ሌላው ደግሞ እዛው ዲናሩ ስር የሚካተት ነው። በጥቅሉ ሐዲሶቹ እንደሚያመላክቱት እዚህ ጋር ሁለት ሐዲሶች መጥተዋል፣ ሌላ ሐዲሶችም አሉ፣ ሌላም ሐዲሶችም አሉ። ሩብዑ ዲናር የሰረቀ ሰው፣ የዲናርን አንድ አራተኛና ከዛ በላይ የሰረቀ ሰው እጁ ይቆረጣል። አሁን እንዳልነው ፊዳ በጣም ወርዷል፣ ዝቅ ብሏል። ለምሳሌ ዛሬ 3 ድርሃም ፊዳ ዋጋ በጣም ርካሽ ነው የሚሆነው። ከሩብዑ ዲናር ጋር ዋጋቸው በጣም አይመጣጠንም፣ በጣም ተራርቀዋል ማለት ነው። ስለዚህ መተመን ያለበት ወይም ደግሞ መገመት ያለበት በወርቅ ነው። ስለዚህ ሩብዑ ዲናር እና ከዛ በላይ የሰረቀ ሰው እጁ ይቆረጣል። ከዛ በታች የሰረቀ ሰው ደግሞ እጁ አይቆረጥም ማለት ነው። ሌባ እጁ ይቆረጣል ስንል መስፈርቶች አሉት። እነዚህ መስፈርቶች ሲሟሉ ነው ሌባው እጁ የሚቆረጠው። ከነዚህ መስፈርቶች አንዱ ከጎደለ ደግሞ ሌባው እጁ አይቆረጥም። እነዚህ መስፈርቶች 10 መስፈርቶች ናቸው። የመጀመሪያው أن يكون أخذ المال على وجه الخفية፣ ገንዘቡን ወይም ደግሞ ንብረቱን የወሰደው በድብቅ ማለትም ሰርቆት መሆን አለበት። ዘርፎ ከሆነ ወይ መንትፎ ከሆነ ወይም ደግሞ አስፈራርቶ ወስዶ ከሆነ ሐዱ ሰሪቃ አይፈጸምበትም። ለምን? ሸሪዓው ሰሪቃ ያለው በድብቅ የሚሰረቅን ነገር ነው። ስለዚህ ሰሪቃ ላይ ነው ሐድ የተደረገው እንጂ ዝርፊያ ላይ ወይም ደግሞ መመንተፍ ላይ አይደለም። መመንተፍ ላይ ወይም ደግሞ ዝርፊያ ላይ የራሱ የሆነ ሌላ ተዕዚር ወይም ደግሞ ምናልባት ቁጣው ጥሩቅ ምናምን የሚለው ውስጥ ሊካተት ይችላል። በተለይ ዝርፊያ ማለት ነው እንጂ ሰሪቃ ውስጥ አይካተትም። እና የመጀመሪያው ሸርጥ ምንድነው? أن يكون أخذ المال على وجه الخفية፣ ንብረቱን በድብቅ በስርቆት መልኩ የወሰደ መሆን አለበት። ከዘረፈ ወይ ከመነተፈ እዚህ ውስጥ አይገባም ማለት ነው። ሁለት፣ أن يكون السارق مكلفا፣ ሌባው ሙከለፍ መሆን አለበት። ህፃን ልጅ ከሆነ ወይም ደግሞ የአእምሮ ችግር ያለበት ከሆነ፣ ዓቂል ካልሆነ ማለት ነው፣ ሐድ አይኖርበትም። ሐድ አይኖርበትም ሲጀምር ሙከለፍ ስላልሆነ ማለት ነው። ሶስተኛ أن يكون مختارا፣ ሙኽታር መሆን አለበት። ተገዶ እንዲሰርቅ ያልተደረገ ማለት ነው። ተገዶ ከሆነ የተገደደ ሰው አይደለም ቢሰርቅ ቢከፍርም ራሱ አላህ Subhanahu Wa Ta'ala አይዘውም። ከአንገት በላይ ከፍሮ ውስጡ ኢማኑን የጠበቀ ከሆነ ለማለት ነው። አራተኛ أن يكون عالما بالتحريم፣ ሐራም መሆኑንም ያወቀ መሆን አለበት። ሐራም መሆኑን ያላወቀ ከሆነ አይጠይቅበትም ማለት ነው። አምስተኛው أن يكون المال المسروق محترما፣ የተሰረቀው ንብረት ሙሕተረም የሆነ ንብረት መሆን አለበት። ማለትም በሸሪዓችን እንዲሰበር ወይ እንዲፈስ ወይም ደግሞ እንዲወገድ የታዘዘበት ንብረት መሆን የለበትም። ለምሳሌ የሙዚቃ መሳሪያ ከሰረቀ ሐዱ ሰሪቃ አይኖርበትም። ኸምር ከሰረቀ ሐዱ ሰሪቃ አይኖርበትም። ሸሪዓችን ሐራም ያደረጋቸው ነገሮች እንዲወገዱ ያዘዛቸው ነገሮችን የሰረቀ ሰው ሐዱ ሰሪቃ አይኖርበትም ማለት ነው። ስለዚህ የሰረቀው ነገር ምን መሆን አለበት? ሙሕተረም መሆን አለበት። ስድስተኛ أن يبلغ نصابا፣ ኒሳቡን የደረሰ መሆን አለበት። ሩብዑ ዲናርና ከዛ በላይ መሆን አለበት። ወይም ደግሞ ሩብዑ ዲናርን የሚያክል ንብረት የሰረቀ መሆን አለበት። ሩብዑ ዲናር ሊያወጣ የሚችል ንብረት የሰረቀ መሆን አለበት። ከዛ በታች ከሆነ አይቀጣም ማለት ነው። ወይም ከዛ በታች ከሆነ እጁ አይቆረጥም። ሌላ ቅጣት ግን ሊቀጣ ይችላል። ሰባተኛ أن يكون المال المسروق من حرز مثله፣ የተሰረቀው ንብረት ከሚቀመጥበት ቦታ ላይ የሰረቀው መሆን አለበት። ሁሉም ነገር የሚጠበቅበት የሚቀመጥበት ቦታ አለው። ለምሳሌ ገንዘብ ካዝና ውስጥ ነው የሚቀመጠው። ወርቅ የሚቀመጥበት የራሱ የሆነ ቦታ አለው። እንስሳ የሚያዙበት ወይም ደግሞ የሚጠበቅበት ቦታ አለው። ሁሉም ንብረት የሚጠበቅበት ቦታ አለው።
እና ከዛ ከሚጠበቅበት ቦታ ላይ ያነሳው የወሰደው መሆን አለበት። ለምሳሌ እንስሳቶች የሚጠበቁት በረት ውስጥ ነው። ከበረት ውስጥ አንድ ፍየል ሁለት ፍየል ቢሰርቅ ሐድ ይኖርበታል። ነገር ግን ገንዘብን ከበረት ውስጥ ቢሰርቅ፣ ገንዘብ ሲጀምር በረት ውስጥ አይደለም የሚቀመጠው። ከዛ ቢሰርቅ እጁ አይቆረጥም ማለት ነው። ለምን? ሜዳ ላይ ነው ያገኘው፣ ሜዳ ላይ ነው ያገኘው ማለት ነው። ፍየሎችም ሜዳ ላይ ቢያገኛቸውና ከዛ ላይ ቢወስድ ከቦታው ወሰደው አንልም። ሐዱ ሰሪቃ አይኖርበትም። ሐዱ ሰሪቃ የሚኖርበት ያ ነገር ከሚጠበቅበት ቦታ ላይ ነው። ገንዘብን ከካዝና ውስጥ ከወሰደ፣ ወርቅን ከመሳቢያ ውስጥ ከወሰደ፣ እንስሳትን ከበረት ውስጥ ከወሰደ፣ እህልን ከመጋዘን ከወሰደ፣ ሁሉም ነገር ከሚቀመጥበት ቦታ ላይ የወሰደ ከሆነ ሐዱ ሰሪቃ ይኖርበታል። ካለ ቦታው ደግሞ አንስቶት ከሆነ፣ ሕርዙ ሚስል ካልሆነ ቦታ ላይ ወስዶት ከሆነ ደግሞ ሐዱ ሰሪቃ አይኖርበትም። ግን ምን ሊኖርበት ይችላል? ሌላ ተዓዚር ሊኖርበት ይችላል። እንደዚህ አይነት ስራ ካሁን በኋላ እንዳይሰራ ሌላ አይነት ቅጣት ይቀጣል። ስምንተኛ፣ أن تنتفي الشبهة عن السارق፣ ከሳሪቁ ሹብሃ መወገድ አለበት። ማለትም ሹብሃ ካለ ሐድ አይኖርም ምንጊዜም። ለምን? ادرءوا الحدود بالشبهات ብለዋል ረሱል عليه الصلاة والسلام። በሹብሃ ሁዱዶችን ተጠንቀቋቸው ብለዋል። ለምሳሌ አባት ከልጁ ላይ ቢሰርቅ፣ ልጅ ከአባቱ ላይ ቢሰርቅ፣ አጋር ከአጋሩ ላይ ቢሰርቅ፣ ባል ከሚስቱ፣ ሚስት ከባሏ ላይ ብትሰርቅ፣ እነዚህ ሰዎች ሐድ አይኖርባቸውም። ለምንድን ነው የማይኖርባቸው? ሰውየው እዛ የሰረቀበት ንብረት ላይ ሐቅ አለኝ ብሎ ስለሚያስብ ወይም ደግሞ እሱ ሐቅ ስላለበት ማለት ነው። ስለዚህ ሹብሃ ያለበት ነገር ላይ ሐድ አይኖርም ማለት ነው። እና ከሰውየው ሹብሃ የተወገደ መሆን አለበት። የአጅነቢይን ንብረት የሰረቀ ሲሆን ሐድ ይፈጸምበታል። ነገር ግን ልጅ አባቱን ከሰረቀ ልጅ አባቱ ላይ ያው የሆነ ሐቅ አለው። ስለዚህ ሹብሃ ነውና ይሄ ሐዱ አይፈጸምበትም፣ ግን ሌላ ቅጣት ሊቀጣ ይችላል። ዘጠነኛ፣ أن تثبت السرقة عند الحاكم፣ ሰሪቃ ሐኪሙ ዘንድ ወይም ደግሞ ዳኛው ዘንድ የተረጋገጠ መሆን አለበት። በምን ሊረጋገጥ ይችላል? አሁንም በሁለት መንገድ። አንደኛው بالاعتراف፣ ሰውየው የሰረቀው ሰውየው መጥቶ እሱ ራሱ ሰርቄያለሁኝ ብሎ ካመነ፣ ሁለት ደግሞ بشاهدين عدلين፣ በሁለት ታማኝ ምስክሮች ሊረጋገጥ ይችላል። ይህም የተረጋገጠ መሆን አለበት። አስረኛው أن يطالب المسروق منه بماله፣ የተሰረቀው ሰው ንብረቱን የጠየቀና የከሰሰ ከሆነ ነው። እገሌ የሚባለው ሰው ሰርቆኛል ብሎ ከሶት ዳኛ ፊት ካቀረበው እና ከተረጋገጠበት ሐድ ይፈጸምበታል። ነገር ግን ባለቤቱ እኔ አውፍ ብያለሁኝ ካለ እና ደግሞ ፍርድ ቤት ካላቀረበው ሰውየው አይቀጣም ማለት ነው። ግን ፍርድ ቤት ከቀረበው በኋላ ሐዱ ሊፈጸምበት ሲል አውፍ ብያለሁኝ ቢል አይሰራም። ፍርድ ቤት ከመቅረቡ በፊት ግን አውፍ ሊለው ይችላል ማለት ነው። እነዚህ 10 መስፈርቶች አሉ። እነዚህ 10 መስፈርቶች ሲሟሉ ሰውየው ላይ ሐድ ይፈጸምበታል። ከ10ሩ አንዱ ከጎደለ ደግሞ ሐዱ አይፈጸምበትም ማለት ነው። ስለዚህ ሐድ ቀላል ነገር አይደለም። እንዲህ ዝም ብለህ ሰርቋል ብለህ እጁ የምትቆርጠው ነገር አይደለም። እንቁላል ሰርቋል፣ 1 ብር ሰርቋል፣ 2 ብር ሰርቋል እያልክ እጁ የምትቆርጠው ነገር አይደለም። ምንድነው መስፈርቶች ያሉት። እነዚህ መስፈርቶችን ካሟላ በኋላ እጁ ይቆረጣል። መጀመሪያ ሲሰርቅ ቀኝ እጁ ይቆረጣል፣ ከሰዓት ማሰሪያው ይቆረጣል። ድጋሚ ከሰረቀ ደግሞ ግራ እግሩ ይቆረጣል፣ ከቁርጭምጭሚቱ ማለት ነው። ከዛ ሶስተኛ ጊዜ ከሰረቀ ግራ እጁ ከሰዓት ማሰሪያው ይቆረጣል። ድጋሚ አራተኛ ጊዜ ከሰረቀ ቀኝ እግሩ ከቁርጭምጭሚቱ ይቆረጣል ማለት ነው። በዚህ መልኩ ነው አብዛኛው ዑለሞች ያስቀመጡት። ኢንሻአላሁ ተዓላ የባቡ ሐዲሶች አላለቁም። በቀጣይ ደርስ እንመለስባቸዋለን። هذا وبالله التوفيق።